ብሩኬና አሰን በልዩ ሁኔታ መጥተዋል። እንግዲህ ጠብቁን፣ ማታ ዘና ፈታ ብለን እንመጣለን። ማታ ከሀይሚዬ ጋር አንድ ላይ እንመጣለን ብለዋል። እንግዲህ ለመስቀል እስከሚመለሱ ወደ አዲስ አበባ ሊመጡ ነው መሰለኝ ብሩኬና አሰን ዛሬ post አድርገዋል ማለት ነው። እንዲሁም ሀይሚዬ ቅመሟን ፖስተዋታል ማለት ነው። ብሩኬ ትላንትና አይታችኋታል። እቻ አሮጊት እንዴት ነው የምታየኝ? አስተያየቷ እንዴት ነው? ልትመታኝ ነው እንዳላለ ስለናፈቀችው ነው post ያደረጋት ማለት ነው። አይታችሁት ከሆነ ስትናፍቀው አብረውት የሰሩት ቪዲዮ post ያደረጉት ነበረ። እሱም ፖስቶታል ትላንትና ማለት ነው። ምክንያቱም ናፈቀችው አይታችኋላ። እሷ አሁን ቡታጅራ ነው ያለው፣ እሷ ደግሞ እዚህ አዲስ አበባ ስላለች ስለናፈቀችው ብቻ post አደረጋት ማለት ነው። አያችሁ ፍቅር ማለት ይሄ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን፣ መተሳሰብ፣ ፍቅሩን፣ አንድነትን አላህ ለሀገራችን ያምጣልን። እንግዲህ ዛሬ ፏፏ ብለው መጥተዋል ማለት ነው። የኔ ወንድም አንተ ስላለህልኝ በጣም እድለኛ ነኝ። አንተን የመሰለ ጓደኛ ወንድምም ስለሰጠኝ ከልብ ነው የማመሰግነው ፈጣሪን ብሏል ማለት ነው። አሰን እውነት ነው። ምርጥ ጓደኛ ማቾች ናችሁ ሁላችሁም፣ ሁላችሁም የእውነት አንድ ሁለት አልልም። የቡታጅራ ልጆች ፍቅር ናቸውና አሰንም ጥሩ ልጅ ነው። ሙቢም እንደዛ ሁላችሁ አይለያችሁ፣ ፍቅራችሁን አላህ ይጨምርላችሁ። ፍቅር በፍቅር አላህ ያደርጋችሁ። 2017 እላችኋለሁ። እንግዲህ ዛሬ ጠብቁን፣ ማታ እንመጣለን፣ ፏ ብለን አንድ ላይ እንመጣለን ብለዋል ማለት ነው። እንጠብቃለን። ለመጠበቅ ደግሞ አንደኛ አይደለን እንዴ? በሰላም ነውልን እንጂ እናንተ ማለት ነው። እና እንጠብቃችኋለን። ሀይሚዬንም እንግዲህ ጎትታችኋትም ቢሆን ይዛችኋት እንድትመጡልን የምንፈልገው አንድ ላይ ናፍቃችሁናል ማለት ነው። 3 ቀን ነው ምናምን ከተለያያችሁ እሷ እንኳን ያው ከሙቪ ጋራ ትናንትና እንቁጣጣሽን መስላ ሁላለች ማለት ነው። የኔ ቅንጡ ሀይሚዬ እንደው የኔ ውድ ስወድሽ የምር